አንተ በስመ አብ ነገር እንዴት ነው የምታፈራው?
በነገራችን ላይ ስሜታዊ ላለመሆን እየሞከርኩ ነው።
ኧረ አታስቀኝ በእናትህ።
አይደለም ወይ
ምንም አልተናገርኩም። ኧረ ምን ተናገርኩ?
አይደለም። ሰከን ያለ ሰው ነው ከአንተ።
ሰከን ያለ ማለት በእድሜ
በእድሜ ምናምን።
እና መላክ እንዴት ነህ? ደህና ነው ወይ? ሰላም ነው? አሪፍ። አንተ ቦታ ተፈጥሮን እያደነክ ነው።
ምን ይሁን?
አይ መላክ።
የዚህኛው መንገድ ይሻላል ብዬ።
አይ መላክ።
ሁሉ መልካም።
ቆንጆ ቦታ ነው። ከካፌ ወደ መናፈሻ
አይሻልም? ሀሳቡ ቢያስቀይር።
ገጠር ትዝ እንድለኝ ነው።
አይ ያው
እንደዚህ አረንጓዴ ቦታ ያለው ገጠር ነው።
ልክ ነሽ። አይ ከተማም ቢሆን እኮ ኮሪደር ስላለ ያው።
ኧረ አድናቂ ነው መሰለኝ። ይሁን።
እንኳን
ኧረ አትሳቀቅ። እና እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን።
ሰላም ነው?
ተመስገን።
ሀሳብን ስለቀየርክ በጣም ደስ ብሎኛል።
እኔ ሀሳቤን ቀይሬ አይደለም፣ ግን ምን መሰለሽ፣ ደጋግሜ ስልክ ስደውልልሽ አታነሺም፣ text ም ሳልክልሽ አታነሺም እና የግዴታ አንቺን ማግኘት ስላለብኝ፣ ተገናኝቶ ማውራት ስላለብኝ ነው እንጂ ሀሳቤን ቀይሬ አይደለም። እህትነት ያልኩሽ ሀሳቤን ቀይሬ አይደለም፣ ሀሳቤን አልቀየርኩም። ግን ደግሞ ተገናኝቶ ማውራቱ ይሻላል።
አታስቀኝ። አዎ የዛኔ እኔም ተናድጄ ግን ስታየኝ ነው መሰለኝ የሚያገረሽው። መላክ አዎ አሰደብከኝ በ comment።
ሳይሽ እና ትክክለኛውን መንገድ እኮ ነው እነሱ
አይ እነሱ ለእኔ ስለሚያስቡ ነው። ግን አሁን የምልህ ለእኔ ክፉ እንዲደርስብኝ አይፈልግም። ግን ምን መሰለህ፣ እኔ ከዚህ በኋላ እንደነገርኩህ ምንም አልፈልግም። በእህት ከሆነ ሁልጊዜ አንተ እኔም
አይ አንቺ እኔ የምልሽ አይደለም፣ አንቺ ክፉ እኔ ላይ እንዲደርስብኝ ትፈልጊያለሽ?
ለምን ደርስብህ እንዴ? ምን ቢሆን እኮ ወንድሜ፣ ኢትዮጵያዊ ወንድሜ እ ለምን?
አይ ምንድን ነው መፈቀር እኮ ያለው
ይኸውልህ ወንድሜ መፈቀር ያለ ግን ደግሞ ያለ
ለምን?
ነገሮች ከዚህ በፊት አምኜ ጀምሬ፣ ስለዚህ አሁን ላይ አሁን እንደዚህ በቶሎ ከዛ አይሆንም እንጂ ደስ ይለኝ ነበር እኮ አንተ እኮ።
እሺ እኔ ጊዜ ልስጥሽ።
እንግዲህ እንዳየው አይ ጊዜ መስጠት ምናምን አይደለም። አሁን ቤተሰቦች comment ምናምን ሲሰጡ ቅር አላለኝም። የራሳቸውን እንትን ቅር የሚል ነገር የለውም። ግን እኔ ከዚህ በፊት ከጓደኛ ጋር መጀመሪያ ለነሱ ሳስተዋውቅ ያው ይሆናል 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 አረ ምናምን ብለው ነበር፣ ይሆናል ብለው ማለት ነው። ግን ይኸው እግዚአብሔር የተመሰገነ ሳይሆን ቀረ። ሳይሆን ስለቀረ ብቻ ማማረር ሆኖ ሲሆንልህ ደግሞ ማመስገን የለብንም። በነገሮች ሁሉ እግዚአብሔር ማመስገን አለብን። ለምሳሌ የሰው ልጅ እኮ ለመቀጠል የግዴታ የፍቅረኛሽ ነኝ ፍቅረኛ መባባል አይጠበቅበትም። እህትና ወንድም እኮ በጣም የሚገርም እህትና ወንድም መሆን ይቻላል። ስለዚህ እኔ አሁን ስራ መስራት እንደ እግዚአብሔር ፍቃድ እንዳልኩ ልጅ ማሳደግ፣ ማስተማር፣ ቤተሰቦችን ማገዝ የሚገራርም ስራ እየጀመርኩ ነው። ያንን ስራ ነው የምፈልግና በመሀል እንደዚህ አይነት ነገር ሲፈጠር ስራዬ ላይም ጫና ሊኖረው ይችላል። ለምን በወቅቱ እኔ አሁን ትንሽ ተሰምቶኝ ነበር አይደለ? ግን እኔ ምንም ለነገሮች ስለማልበገር እግዚአብሔር ይመስገን፣ እግዚአብሔር ስላለ በቤቴ ስላለች ነው እንጂ አሁን እንደዚህ ትቼ ወደ ሌላ ህይወት ልጀምር አልችልም። እኔንም ተረዳኝ። በእኔ ቦታ አንተ ብትሆን አሁን እንደዚህ ከጓደኛ ህይወት ይሆነኛል ወይም አብረን በቃ እስከ ሞት ድረስ ይሆነኛል ብለህ አንተ ያመንካት ሴት ምንም በቃ ስታስር አእምሮ ይጎዳል። በተለይ ለኛ ለሴቶች ደግሞ ማለት ነው። ይሄ ደግሞ እንደዚህ አይነት ነገሮች ይደጋገማሉ። ስለዚህ መጀመሪያ ራስን መጠየቅ ጥሩ ነገር ነው እንጂ አንተ
ምናልባት ላቋርጥሽና ከአሁን በፊት እንደዚህ እንደተፈጠረ አሁንም እንደዛው ማለት እስከ መቼ ነው በዚህ መንገድ መቀጠል ያሰብሽው? እኔ አሁን ለምሳሌ ጊዜ ልስጥሽ፣ አንቺ ready እስከምትሆኚ እጠብቅሽ። ስራ ላልሽው ደግሞ actually እኔም እሰራለሁ፣ እኔም ሰራተኛ ነኝ። ግን የእኔ መኖር አንቺ ላይ ከስራሽ ላይ ምንም የሚያመጣው ተጽዕኖ የለም። ማለት በስራሽ ላግዝሽ እንጂ ስራሽን ሀሳብሽን እንዳይሟላ ወይም የምትፈልጊውን ስራ እንዳትሰሪ እንቅፋት ሆኖብሽ አይደለም የምመጣው። አንቺ ጋር እኔ ጓደኛ እንድትሆኚ ስጠይቅሽ አንቺ የምትሰሪው በሀሳብ ደረጃ ማገዝ ባለብኝ መንገድ ላግዝሽ እንጂ ከስራሽ ላስተጓጉልሽ ወይም ላስተውሽ አይደለም። ስለዚህ ከአሁን በፊት እንደዚህ አይነት ነገር ተፈጥሯል እና አሁንም የሚመጣው ሰው እንደዚህ አይነት ነገር ይፈጠርብኛል ወይም እንደዛ ይጎዳኛል የሚለው አመለካከት እስከ መቼ ነው ወይስ ከዚህ በኋላ ጓደኛ የመያዝ የማግባት ወይም እቅዱ የለሽም? እሱን ነገር
እሱን መድኃኒዓለም ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። እኔ ግን አሁን እኔ ብቻ አይደለም ልጄም እየተጎዳ ነው። ምክንያቱም ሰው ስትለምድ ያው ልጅ አለኝ፣ ሁሉም ሰው ያውቃል፣ አንተ ታውቃለህ። ስለዚህ ያ ሰው እኔ እናንተ ጓደኝነት ብንቀጥል ይሁን ብለን ብንቀጥል ልጄ ልጄን አስተዋውቃለሁ። እኔን አጋጣሚ ነው ደግሞ ነገሮች ይሳካሉን ብቻ ሳይሆን አይሳካንም ይዘን እንሄዳለን። ቢሄድ ልጄ እንዴት እንደተጎዳ እኔና እኔ ምንም አልመሰለኝም። ግን የልጄ ነገር በልጄ ቀልድ አላውቅም፣ ምንም አይነት ድርድር አላውቅም። ስለዚህ አንተን ለምዶ ሲሄድ በቃ የህፃን አእምሮ ታውቀዋለህ፣ በጣም ነው የተጎዳብኝ ባለፈው ነገር ማለት ነው። ያ ሰው ስላልወለደው ሊሆን ይችላል። አንተ ስላልወለድከው እኔን ካላገኘህ አታገኘውም ልጄን። ይህ ሀቅ ነው። ገብቶሃል አይደለም? እውነተኛም ስለሆነ ነው። ከኔ ጋር ስትጣላ ልጁንም ልትጣላ ትችላለህ። ያኔ የኔ ጉዳት እንዳለውን ልጅ ይጎዳል። አንደኛ እሱ ነው። ግን እኔ አሁን ጓደኛም የመያዝ ምንም አላማው የለኝም እውነት ለመናገር። እንግዲህ እግዚአብሔር የወደፊቱን ዛሬ እዚህ ቆይቻለሁ በመድረሴንም እግዚአብሔር ነው የሚያውቀው። ማንኛችንም እግዚአብሔር ብቻ ነው የሚያውቀው። ስለዚህ መላክ አንተ ምርጥ ሰው ነው፣ ጨዋ ሰው ነው። አንተ ቆይተህ ካወቀኝ እኔ አሁን ያወቅኩት ግን በዛን ወቅት እየደወልክ ምናምን እያጽናናኝ ነበረ። እውነታ ነው። መስራት ከፈለክ ስራ መስራት ከፈለክ እኔ ከጎንህ አንተ ከጎኔ እንደሆንክ ሁሉ እኔም ከጎኔ በቃ የግዴታ ይሄ ነገር መደምደም የለበትም። በቃ ፍቅር አፍቅሬሻለሁ አፍቅሬያለሁ ሳይሆን እህት ወንድም ይሆናል አይደል? ሲከፋ ዛሬ እኮ ከፍተኛ ነው ተብለህ የምትገናኝበት እህት ወንድም ለመባባል ከአንድ እናት ከአንድ አባት መወለድ አይጠበቅብንም። እንደዛ ብትሆን ብትረዳኝ በጣም ደስ ይለኛል። በእኔ ምክንያት ምንም እንድትጎዳ ምናምን አልፈልግም። ግን በእኔ ቦታ ብትሆን አንተ ምንድን ነው የምታስበው? ነገሮች ይሆናል ያልካቸው ነገሮች ሲደጋገሙ የእውነት ማርያምን ነው የምልህ፣ አንድ ይሆናል አይደለ? ሲደጋገሙብህ ምንድን ነው አንተ ለራስህ ያንተን ብቻ ስሜት ሳይሆን የኔን ስሜት ብትረዳኝ በጣም ደስ ይለኛል።
እሱን እኮ ተረድቼሽ ጊዜ ልስጥሽ ማለት አንቺ እውነት ነው አጭር ጊዜ ነው ተጎድተሻል። አዎ ማለት መጎዳትሽን የሚያወቅ ነው ያን በሚዲያ ሳይ ነው ማለት ቀርበሽ የተናገርሽውን ነገር ካየሁ በኋላ አዎ መጎዳትሽን አይቻለሁ። ግን ለሱ ደግሞ ጊዜ ልስጥሽ። አንቺ የምትፈልጊውን ያክል ጊዜ እስከዚህን ያክል ጊዜ ጠብቀኝ፣ አሁን ላይ ያለሁበት መንገድ የሚያስኬድ አይደለም፣ ከእንትን ያላገገምኩም ነው እንጂ። ሌላ ደግሞ ልጅ ተጎዳብኝ ላልሽው እውነት ለመናገር አንድ ሰው ከአንቺ ጋር ተጣላ ማለት ከልጅ ጋር ተጣላ ማለት አይደለም።
አይ የደረሰው እሱ ነው። እውነት የደረሰው እሱ ነው። ወደፊት ስትወልድ ታየዋለህ። አይ ሀቅ መሸፋፈን ነው የሚያስፈልገው።
አይ ስሚኛ፣
ማርያምን
ላያስፈልገው ይችላል፣ ሀቅም ሊሆን ይችላል።
ሊኖርም ይችላል። እንግዲህ የወንዶች ባህሪ አይታወቅም። ይሄን እውነት ይሄን
አይ አይደለም፣ እሱ እንኳን የለኝም። ቢኖረኝ ሲጀመር ጥያቄም አላቀርብልሽም። ምክንያቱም መሆን ካለበት አንድ እንትን ካልሽ ሌላ ቦታ እንትን ማውጣት አስፈላጊ አይደለም። እኔ አይ በዚህ አጋጣሚ ምን ልልሽ ፈልጌ መሰለሽ፣ ከአንቺ ጋር የሆነ ሰው ተጣላና ከልጅ ጋር ተጣላ የሚገናኘው ነገር የለም።
ስላቋረጥኩ ይቅርታ።
ለምን? እሱ ህፃን ነው፣ ምንም ያውቀው ነገር የለም አይደለም። አንቺ ጋር የመጣ ሰው ጉዳዩን መጨረስ ያለበት ከአንቺ ጋር ነው። ነገም ቢሆን ማለት እኔ ክፉን አላስብም፣ አስበው መልካም መልካሙን ነገር ነው። መልካም መልካሙን ነገር አስቤ ባይሆን እንኳን ልጅሽን treat ከማድረግ ወደኋላ አልልም። ማለት ከአንቺ ጋር ያለው ነገር እንኳን እንትን ቢል እሱን treat ከማድረግ ወደኋላ አልልም። ለምን? አንቺን ሳገኘሽ እሱን አንቺን ወድጄ እሱን የምጠላበት መንገድ የለኝም። ከአንቺም ጋር እንኳን እንደዛ አይነት ነገር እንዳልኩሽ መልካሙን ነው የማስበው እና ከአንቺ ጋር እንኳን እንደዚህ አይነት ነገር ቢፈጠር እኔ ልጅሽን ምን አድርጎኛል?
ምንም አላደረገም። ግን መላክ የመሰለው ማውራትና መተግበር ሁለት ይለያያል።
እሱን እኮ
የትኛውም ሰው ሊያወራ ይችላል፣ ተግባር ላይ ግን ከኔም ጀምሮ አይደለም። ምክንያቱም ይሄ የምልህ ካየሁት አንፃር ነው፣ ካሳለፍኩትና ካየሁት የእውነት ማርያምን እኔም እንደዛ ነበር የማስበው። እኔ ለምሳሌ የምወደው ሰው ወይም ባሌ ብዬ የማገባው ሰው 10 ልጅ ይውለድ ከኔ በፊት ነው ከኔ በኋላ በእኔ ላይ ሲሆን የሚያናድድ ገብቶሃል አይደለ? ከአንተ በፊት ለሆነ ነገር ያን ነገር ሳይደብቀኝ እውነቱን ነግሮኝ ነው አይደል የምገባበት። ስለዚህ ለዛ ሰው የገባሁለትን ቃል አላጥፍም፣ አወራለታለሁ፣ ግን እንተገብረዋለን የሚለው ላይ ጥያቄ ነው። ምክንያቱም
አብረን የምናየው ነው። አብረን የምናየው ነው።
አይ እኔ ስላንተ እኮ አይደለም፣ ስለ አሁን ቤቢና እኔ ስላሳለፍ በተለይ ልጄ ስላሳለፈው ነገር ነው።
ስለዛ እኮ እኔ እየነገርኩሽ ያለሁት ሁሉም
አንዳንዴ ያልወለደ ይሄን እወቀው ውድ፣ የእውነት ያልወለደ ያልወለደ ባጭር አማርኛ ስነግርህ እውነት እኔ ደግሞ ስላየሁት ነው።
ወልደሃል እያልሽኝ እኮ ይኖር
ያልወለደ ያልወለደ ነው ስልህ የኔ ቤቢ የኔ ብቻ ልጅ ነው ማለት ያልወለደ ያልወለደ ነው ስልህ እንደዛ ስለገጠመ ነው የነበረው ነገር መጀመሪያ ያወራ ነውና በኋላ ላይ ግን በስላሴ ስም የእውነት በጣም ነው የሚከፋኝ። እሱ ነገር ማንሳት አልፈልግም። ለማንኛውም ሀሳቤን ቀይሬያለሁ ስላልከኝ ነው የመጣው። እወቀው ብዬ ነው፣ ውስጤን ተረዳኝ ብዬ ነው። ሀሳብን ካልቀየርክ እንዳትደውል። በየጊዜው እየተገናኘን እኔ እናንተ ማለት ነው ያንተን ብቻ ስሜት አዳምጠህ እኔም ቤተሰቦች እንዲቀየሙ አልፈልግም። ምክንያቱም የኔንም ስሜት መረዳት አለባችሁ። እኔ አሁን ስራ እየሰራሁ ነው፣ እግዚአብሔር ይመስገን እሰራለሁ፣ ጥሩ ጥሩ ስራ።
አይደለም ይኸውልሽ፣ ስለ ስራ
አይ ነገሩ ነው የምልህ።
ልንገርሽ።
የመጣው የደውሉ ሊሰብረኝ አይገባም። አሁን አንተ ዛሬ ላይ ልትወደኝ ትችላለህ፣ ነገ ላይ እሱን እግዚአብሔር ነው የሚያውቀው። የሆነ ነገር ሲሆን ደግሞ እኔ በመሀል ለምን ብዬ፣ ስለዚህ ፈጣሪን ጠይቄ አለ ሞልቷል እኮ እግዚአብሔር ይመስገን። ግን የትኛው እንደሚሆን እሱ ፈጣሪ ብቻ ነው የሚያውቀው።
ስለዚህ ሞልቷል። አይ
ሲጀመር ሰከን ያለ ሰከን ያለ ማለት
እያወዳደርሽ ነው እና እኔ ሰከን ያለ፣ አይ አልገባኝም።
ሰከን ያለ ማለት አለ አይደል? በእድሜ በጣም የሚበልጠኝ እኩያዬን አልፈልግም።
አይ ፍቅር እድሜ ይወስነዋል።
አይወስነውም። ምን ልበል ታዲያ አልተረዳኝማ እንዴ?
ፍቅር እድሜ ይወስነዋል ወይ ደግሞ እኮ ማለት አባባልሽ በቃ አልፈልግም፣ አንተ እኔን የምትመጥን አይነት ሰው አይደለም።
እድሜ ይወስነዋል። ኧረ እኔ እንደዛ አላልኩም። ቢያንስ በእኩልነት ሲሆን የመደማመጥ እኩልነት ሲሆን ደስ ይላል። ግን ደግሞ አለ አይደል ቀስ ብዬ ሰከን ያለ ምናምን ተለቅ ያለ ለማለት ነው። ይሄ የአማርኛ ችግር ሊሆን ይችላል። እኔ አሁን ላይ አላውቅም ወንድም ሀሳቤን ቀይሬያለሁ። ምርጥ እህቴ እንድትሆኝ ነው የምፈልገው። ስለዚህ አግኘኝና አውሪኝ ስላልክ አክብሬህ ያለበት ድረስ የት ነው ምናምን ወዴት ነው ብዬ ሳልጠራ ይቻላል አይደል? ስለዚህ አንተም
እኔ እኮ አይ ለምን እንደሆነ ታውቂያለሽ? እንደዛ ያልኩት ቅድም መጀመሪያ እንደተናገርኩት ላይ ምንድነው ስደውልልሽና text አደርግልሽ ለማግኘት ፈቃደኛ አይደለሽም። ስለዚህ ሌላ አማራጭ መጠቀም ነበረብኝ። ይሄን እኔ አሁን እንደዛ ልልሽ የቻልኩት ግዴታ ሌላ አማራጭ መጠቀም ስለነበረብኝ ነው። ግን ሀሳብሽን ቀይረሽ ሊሆን ይችላል።
አይ
ተገናኝተን ስላወራ ተገናኝተን ብናወራ የሆነ መፍትሄ ሊኖረው ይችላል ከሚል አንጻር እንጂ እኔ ማለት ለምን እንደሆነ ታውቂያለሽ? በባለፈው ልቤ ከተሰበረው በላይ ዛሬ ላይ የተናገርሽው ነገር አንገቴንም እንድደፋ አይ አይደለም፣ ሰከን ያለ ሰው ነው ከአንተ በእድሜ ምናምን።
ምንም አልተናገርኩም። ኧረ ምን ተናገርኩ? ሰከን ያለ ማለት በእድሜ ተለቅ ያለ።
ስለዚህ አንተ ለእኔ አትመጥንም ነው።
ኧረ ለእኔ አትመጥንም። ኧረ በስመ አብ አንተ ነገሩ እንደዚህ ጥምዝዝ አታድርግ። እኔ ጥምዝዝ ያለ ነገር አለ ኧረ ባዛኝቷ እንዴ!
አይደለም እኮ
አይ እኮ በቃ አለ አይደለ?
አይ ማለት
አይ ከተረዳኝ ተረዳኝ። በቃ ባጭር አማርኛ እኔ አንተ አትመጥንም ነው ማለት ነው። የሰው ልጅ እንዴት እንደዚህ ይበላል? አንተም ደግሞ ቆንጅዬ ነው። ረጋ አልክ ነህ። እንደዚሁ የውስጥን እግዚአብሔር ነው የሚያውቀው። የኔንም ያንተንም እያንዳንዳችን ውስጥ መድኃኒዓለም ነው የሚያውቀው። የሰው ልጅ ፊት ያለ ግን እኔ ማለት በእድሜ ያለ አይደል በለጥ ያለ ከኔ ያው ምን መሰለህ ሁለታችን አንድ አይነት ላይ ስንሆን ያው አለማመጡ እንደዛ ሊሆን ይችላል የሚለው አይ እሳትና ውሃ እኔ አልፈልግም።
እሳትና ውሃ ነው። እሳትና ውሃ።
አንተ በስመ አብ ነገር እንዴት ነው የምታገረው? እኔ እንደዛ ብያለሁ እንዴ?
አይደለም።
ኧረ እኔ በእናትህ እንዴ የራስን ብቻ አታዳምጥ።
አይ አይደለም፣ ይኸውልሽ ነው ማለት እኔ በነገራችን ላይ ስሜታዊ ላለመሆን እየሞከርኩ ነው። ለምን እንደሆነ ታውቂያለሽ? አይ አንቺ እኮ እያልሽ ያለሽው በቃ ትልቅ ሰው ሲባል እና መላጣ ነው እንዴ? ትልቅ ልሁን?
ኧረ አታስቀኝ በእናትህ።
አይደለም ወይ ቦርጭ ነው።
እኔ በቃ ፍላጎቴን ነው የፈለኩት ማለት ይሆናል አይደለ?
የምትፈልጊው እንደዛ አይነት ሰው ነው። ቦርጭ አለ፣ ፀጉሩ የተመለጠ ምናምን አይደለም። ይሄ ነው ለምን እንደሆነ ታውቂያለሽ? እኔ በንግግሮች መሀል ላይ ስሜታዊ መሆን አልፈልግም። ማለት የራስን ስሜት አይደለም።
የራስን ስሜት ብቻ ነው እንደምታዳምጠው የኔንስ ተረዳኝ እንጂ እኔ እኮ እንድትረዳኝ ነው አይደል ያወራው።
ጠይቅሽ እኮ አንቺ የምትፈልጊው እንደዛ ነው ወይ? እንደዛ ሆኜ ልምጣ?
በቃ ከኔ በጣም በባጭር በእኩል እድሜ ምናምን አልፈልግም።
አይ ለምን ማለት ቆይ አንቺ ትልቅ ሰው ግዴታ ማለት
እንደ እንቁላል ተንከባክቦ የሚይዘኝ ነው።
እና እኔ መንከባከብ አንተ መንከባከብ አትችልም እያልሽኝ ነው።
አየህ እንኳንም አወኩ ነገረኛ ነው ማለት ነው።
አይደለም ይኸውልሽ፣
ታውቃለህ?
እኔ እኮ ነገረኛ አይደለም።
ወይኔ ነገር እንዴት እንደምታጦዝ በስላሴ ስም።
ይኸውልሽ ነገረኝነት ሳይሆን አንቺ እያልሽ ያለሽው
ኧረ እንኳን አወኩ። አየህ እንደዚህ እንደዚህ እንደውም ጥሩ ጥሩ ወሬ ማውራት የጠቀመኝ።
አይ አይደለም አይደለም እያልሽ ያለው መንገድ እኮ የሚያስኬድ መንገድ አይደለም። ቅድም ትልቅ ሰው ነው።
የሰው ልጅ ምርጫ እኮ ነው የምልህ።
አይ ቆይ ስሚኛ፣ አንተ ለትዳር ብቁ አይደለህም።
እኔ እንደዛ አላልኩም። እሱን እኔ አላየሁህ።
አይደለም
የእኔ ፍላጎት ነው እኮ አሁን ላይ አንደኛ እኔ መስራት ነው የምፈልገው። ከዛ ደግሞ እግዚአብሔር ሲፈቅድ ቢያንስ ካለው በእድሜ የሚበልጠኝ
መስራት እኔ እኮ የሚገርመኝ ነገር መስራት እኔ እኮ ቦዘኔ አይደለም ታውቂያለሽ።
ኧረ እኔ እንደዛ አላልኩም። አንተ ነገሩን ቀለል አድርገው ባዛኝቷ።
አይደለም አይ ቦዘኔ አይደለሁም። ይኸውልሽ እኔ ቦዘኔ አይደለሁም፣ ስራ እሰራለሁኝ አይደለ? መስራት መስራት ለሚለው
የራሴን ነው አላማዬን ነው ወንድሜ። ኧረ ምን ሆነህ ነው እንዴ?
እና አላማሽን እኮ እኔ ልደግፍ እንጂ ቅድም ላድናቅሽ አይደለም የምመጣው
እኮ እምቢ አልፈልግም። ባጭር አማርኛ እኔ እንደ አክብሬ መጥቻለሁ።
እና አይደለም
አንድ እንደ ትልልቆች ነው ትልልቅ እንደ ትልልቅ ብናወራ ይሻል።
እሱ እኮ እኔም እኮ ያልኩሽ ማለት
ስራ አንተም ስራህን ትተህ መጣ፣ እኔም ስራዬን ትቼ መጣ። ስራ አለኝ እግዚአብሔር ይመስገን። አንተም አለ አይደል? ሀሳብን ከቀየርክ ለምን እንደዚህ አይነት ምርጥ ወንድም አጣለሁ ብዬ ነው ያለህበት ድረስ የመጣው አይደል? እኔንም መረዳት አለብህ። አንዴ እንዲህ ያልሽኝ እንዲህ ያልሽኝ ነገር ለምንድን ነው የምታዘው?
አይደለም እንዲህ ያልሽኝ ሳይሆን እኮ ማለት የተናገርሽው ነገር የሚመስል ስላልሆነ ነው። ያልሽው ነገር ጋር እንደዚህ እንደዚህ የምፈልገው እንደዚህ እንደዚህ አይነት ሰው ነው ስትይ
እኮ እኔ ፍላጎት ወደፊት፣ አሁን ላይ ደግሞ ምንም ጭራሽ
ስንት ዓመት
ልጠብቀኝ ነው?
እሱ ነው እስከዛው ምናልባት ማለት ያኔ ወይ
ኧረ ተስኪ በእናትህ
ተናድጄ ካለ እኔም ራሱ እያሳቅሽኝ ነው።
አየህ ዘና ነው የማደርገው። አየህ እንደዚህ አይነት እህት ማጣት የለብህም።
እኔም እኮ ዘና እኔም እኮ ይኸውልሽ ግዴታ ምን ያክል ዓመት እየጠየኩሽ አንቺ እስከምትፈልጊው ጊዜ ለመከተል maybe እስከዛን ጊዜ እንዳልሽው የምትፈልጊያቸውን criteria ላሟላ እችላለሁ። አንቺ የምትፈልጊውን criteria ማለት ነው።
በአማርኛ መሰለኝ የምናወራው ሁለታችንም ባዛኝቷ
ሁለታችንም አማርኛ በደንብ እንሰማለን እኮ እንሰማለን፣ እየተነጋገርን ነው።
እኮ ታዲያ በምንግባባው እንዴ በእንደዚህ አይነት ነገር የምቀጥል ከሆነ በቃ አለምጣ ሁለተኛ ስልክንም አላነሳም ከዚህ በኋላ።
አይ ቆይ መፈቀር የኔ ያክል ያኮራል ማለት ያኮራል በጣም።
አይ ምንም አያኮራ። መፈቀር ጸጋ ነው፣ ማፍቀርም ጸጋ ነው። ሁለቱም አንድ ናቸው፣ ጸጋ ነው። ግን ደግሞ የአንተ ስሜት ብቻ ሳይሆን የኔንም ስሜት
እኔ እኮ ልረዳሽ እየሞከርኩኝ ነው። ማለት ረዘም ላለ ጊዜ የምትፈልጊውን ጊዜ ልስጥሽ፣ አንቺ የምትፈልጊውን ጊዜ ልስጥሽ አልኩኝ። አንቺ እሱንም accept አታረጊም። የምፈልገው እንደዚህ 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 አይነት ነው አልሽኝ። እሺ እሱ እስኪሆን ልጠብቅሽ አልኩኝ። አንቺ እሱንም accept አታረጊም።
በቃ የራሴ ፍላጎት
በጥቅሉ እኔ አንተን አልፈልግም ነው እኮ።
አሁን ላይ አልፈልግም፣ አንተን አልፈልግም አላልኩም፣ አልፈልግም። በቃ አሁን ላይ አልፈልግም። እኔ አንተ ሰው ነህ፣ ለምንድን ነው የሰው እሱንም ቆይቼ ነው እኮ ያልኩህ።
ያልሽው ሰው ቢመጣስ?
አሁን እኮ አላልኩም። እኔ አምላክ ሲፈቅድ ነው። በራሳችን ሩጠን የምናደርገው ነገር የትም አንደርስም። አየህ የትኛውም በራሳችን የምናደርገው ነገር ምንም ነገር አይከናወንም። ስለዚህ ፈጣሪ መጀመሪያ መጠየቅ አለብን ለየትኛውም ነገር ላይ እሱ ሲጨመርበት ጥሩ ነገር ይገጥማል። ስለዚህ አንተ የራስን ብቻ ለዛሬ ሳይሆን በቃ መረዳት፣ የሰው ልጅ መረዳት። እንደዚህ ከሆነ እኔ ሁለተኛ አልመጣም። እኔ ባለፈው እንደዛ ትቼ ሄድኩኝ።
አይ ይኸውልሽ፣
እስኪ ሀሳቡን ከቀየረ ብዬ መጣሁ አይደል? እንደዚህ ከሆነ የእውነት ሁለተኛ አልመጣም።
አይ እንደዛማ መሆን የለበትም።
አዎ አይ እንደዚህ ያስጠላል።
እንደውም ታውቂያለሽ።
ኧረ በስመ አብ ምነው አንተ ጭንቀት ጭቅጭቅ አለ።
እሺ አይ በቃ ለማንኛውም ዛሬ ጠርቼሽ ላናድሽ አልፈልግም። ምክንያቱም አንቺ ማጣት ስለማልፈልግ ላናድሽ አልፈልግም። ለማንኛውም ሌላ ቀን በሰፊው ስለዚህ ጉዳይ ማውራት እንችላለን።
ስለዚህ ጉዳይ አያስፈልግም። በወንድም ከሆነ ግን አለ ሁልጊዜም ብትደውልልኝ አለሁ አለ። እኔ ምርጥ እህት አንተ ምርጥ ወንድም። ምክንያቱም እንዳልኩ ቅድም እንዳልኩ ነገሮች እንዳይደጋገሙ የተገናኘ ሁሉ በቃ በፍቅር ብቻ መተሳሰብ የለበትም። ቤተሰባዊ ግንኙነት ሊኖር ይገባል። የወደፊትም ወደፊትም እግዚአብሔር ፈቅዶ ስታገባ
በቤተሰብም እኮ ፍቅር ያስፈልጋል አይደል? ቤተሰብ
እኮ ይሄንን የፍቅረኛውን ፍቅር ተውና የእህትና የወንድሙን እንግባባ ነው። አፍቅሬሻለሁ አፍቅሬያለሁ የሚለውን ተውና ወንድም እህት፣ እኔ ብዙ ወንድሞች እንደ ወንድም ናቸው ጓደኞች አሉ አይደል? ስለዚህ እንደዛ ማለት ነው።
እኔም እኮ እሺ፣ ለማንኛውም እናወራበታለን አይሻልም?
አይ በዚህ ሀሳብ ከሆነ አለ
አይደለም እሺ፣ እናወራበታለን ስልሽ እስከ ሳምንት እስክንገናኝ ድረስ ያለውን ነገር እግዚአብሔር በፈቀደ መንገድ ራሴን ልልና መቀየሬና ለመቀየሬን ደግሞ ያን ስንገናኝ እናወራለን።
እኮ ሀሳብ ከቀየርክ ነው። ከዚህ በኋላ አልመጣም።
እንደቀየርኩኝ እስኪ አንዴ እንገናኝና አይደለም ይኸውልሽ፣
አይ አይ በእንደዚህ ነገር አንገናኝም። የኔም ቤተሰቦች ራሱ ማወቅ አለባቸው። ምክንያቱም እኔ እንደማልፈልግ አንተ ላይ ነው እኔ ላይ ነው እንትን እያሉ ያሉት። እኔ ግን ቅር አላለኝም። ቅድም እንደነገርኩህ የእነሱ እኔ ጥሩ ደረጃ እንድደርስላቸው እንዳልጎዳ ልስተካከል ምናምን ነው። እግዚአብሔር ይመስገን እኔ ደህና ነኝ፣ ክብሩ ይስፋ። ግን ደግሞ እኔንም መረዳት አለባቸው። በዚህ በአጭር ጊዜ ውስጥ ከአንዱ ወደ አንዱ በጣም ነው የሚከብደው፣ በእውነተኛው ማለት ነው። ስለዚህ መረዳት አለባቸው ማለት ነው።
Okay ጥሩ። እሺ እንግዲህ ቀጣይ ያለውን ነገር እንዳልኩሽ እናጠራለን።
እውነቱን ይረዱ። አይ መላክ እውነቴን ነው። በእንደዚህ አይነት ነገር ከሆነ እኔ አልገናኝም። እኔ ስራ አለብኝ፣ እግዚአብሔር ይመስገን። አንተም ስራ ትተህ ነው የምትመጣው።
ወይ እሙ ይህን ስራ ደጋገምሽው፣ የምሬን ደጋገምሽው።
አዎ እዚህ ቁጭ ብዬ ባወራበት የሆነ ሀሳብ አስቤ አልጽፍም እንዴ? እዚህ በምጨቃጨቅበት
እኔም እኮ አይደለም
አንተም ደግሞ የራስህ ስራ አለ፣ ለነገ ስራ ማዘጋጀት ነው። አይ እኔ ጭቅጭቅ አልወድም። በቃ
እኔ እኮ ተጨቃጫቂ አይደለሁም እሙ፣ ተጨቃጫቂ ነኝ እንዴ?
ኧረ
እኔ እጨቃጨቃለሁ
አይ
እንግዲህ እንዳልኩሽ። ለማንኛውም እናወራበታለን በቀጣይ ያለውን በእህትነትና በወንድምነት የሚለውን ነገር ላስብበት አይሻልም?
ላስብበት ማሰብ አያስፈልግም እኮ በእንደዚህ አይነት ዙሪያ አሁንም እንደዚህ አፍቅሬሻለሁ ምናምን የምለው ከሆነ እኔ
ይኸውልሽ አይደለም እሙዬ፣ አንድ ነገር እኮ ወደ አንድ ነገር እንዲዘሎ አይኬድም። እንደምታውቂው ጊዜ ይፈልጋል አይደል?
እንደዛ ከሆነ አንገናኛ ወንድሜ። ለምን ትጎዳብኛለህ?
አይደለም ጊዜ ይፈልጋል።
እንድትጎዳ አልፈልግም።
ስለዚህ ወደዚህኛው ለማምጣት ከአንቺ እኮ የቤት ስራ ይኖርብሻል ማለት ነው አይደል?
እንዴት የምን ቤት ስራ?
ወደ ወንድምነት የሚለውን ነገር ይሄን ሀሳብ ለማስቀየር አዎ፣
እኔ ወንድሜ እንደሆንክ ነው አሁንም የሚሰማኝ እንዴ።
እኔ ደግሞ እንደማፈቅርሽ ነው የሚሰማኝ። እንዴ ስንት ዓመት መሰለሽ? ቆየ እኮ በጣም።
መላክ እንደ ህፃን አንሁን እሺ፣ እንደ ትልልቅ ሰው እናስብ።
Okay እሺ፣ በቃ ለማንኛውም ለዛሬው አክብረሽ ስለመጣሽ አመሰግናለሁኝ። በጣም thank you። እስኪ እንነሳለስ።
አዎ።